ውስጥ ነው ያለሁት። ወደ አንድ ቦታ ልንሄድ ነው። ምክንያታችን ደግሞ የሀገራችን ትልቁ ኩራት የኢትዮጵያ አየር መንገድ ዛሬ በአንድ አዲስ ኤርባስ ውስጥ በረራ ያደርጋል። A350 1000 ይባላል። እንደ አፍሪካ ለመጀመሪያ ጊዜ ነው። በርካታ ሰዎችን፣ ከ400 በላይ ሰዎችን ይዞ ወደ ተለያዩ ዓለም ሀገራት ለመብረር የመጀመሪያ በረራውን አድርጎ ጋብዞኛል። ከኔ ጋር ዞር ዞር ብለን እንመለከታለን። በድጋሚ መልካም ጊዜ። ደርሰናል። በርካታ እንግዶች እዚህ አብረውን የተደረገላቸው እንግዶች፣ አምባሳደሮች፣ ኃላፊዎች ተገኝተዋል።
እንዴት ነሽ? ደህና ነሽ?
እንዴት እንደሚያምር ብታይ ከዛ ስትወርድ እኛ በቃ በጭብጨባ ሲያምርብህ ደግሞ።
Thank you, thank you። እንዴት ነሽ?
እንኳን ደስ አለህ።
እንኳን አብሮ ደስ ይበለን። ሁላችንም እንኳን ደስ አለን ነው። Actually ይሄ ሁላችንም ስለሆነ።
ድሮም ኢትዮጵያዊነት በጣም ኩራት ነው። እናንተ ደግሞ በኩራት ስትወርዱ በጣም ያምራል። ራስህን ግን አስተዋውቅ።
እሺ፣ እኔ ካፕቴን አክሊሉ እባላለሁ። የኤርባስ 350 ዋና አብራሪ እና የኤርባስ training ዋና ኃላፊ ነኝ።
በርካታ ታዳሚያን ተገኝተዋል። ጥሪ የተደረገላቸው ኃላፊዎች አሉ። ምክንያቱ ለምንድን ነው ከተባለ ከካፒቴኑ አንደበት በደንብ።
እሺ፣ ዛሬ እንዲሁ በአፍሪካ የመጀመሪያ የሚያደርገንን የኤርባስ 350 1000 አውሮፕላን የተረከብንበት ጊዜ ነው። ይሄ አውሮፕላን እጅግ ዘመናዊ፣ መንገደኞችም የተሻለ ምቾት ያለው፣ በመንገደኛም አቅም ብዙ መንገደኞች የሚይዝ፣ 395 መንገደኛ የሚይዝ፣ ከዛ ውስጥ 46 ደግሞ business class ኡ፣ እስካሁን አየር መንገዱ ባለው ትልቁ የ business class ያለው አውሮፕላን ይሄ ነው እና እጅግ ዘመናዊ የሆነ entertainment system የተገጠመለት እና እጅግ ዘመናዊ አውሮፕላን ነው።
አዎ፣ በእርግጥ እንደ አፍሪካም ብሎ እንደ ኢትዮጵያ በጣም ትልቅ ፋይዳ ያለው ይመስለኛል። ጥቂት ንገረን እስኪ ፋይዳውን።
ፋይዳው እንግዲህ የኢትዮጵያ አየር መንገድ እንደዚህ አይነት አውሮፕላን ሲያስገባ የመጀመሪያው አይደለም። ከዚህ በፊት እንደዚሁም የድሪም ላይነሮች አውሮፕላን ስናስገባ በአፍሪካ የመጀመሪያዎቹ ነበረ። አሁንም ይህን አውሮፕላን ስናስገባ እንዲሁ በአፍሪካ የመጀመሪያ ነን። So አየር መንገዱ ለሚያስበው ለወደፊት አላማውና እቅዱ ለ Vision 2035 ትልቅ የመንገደኛ capacity የሚፈጥርና እጅግ በጣም ለአየር መንገዱ ለሚያስበው ትልቅ ግብ እንደ ግብአት ሆኖ ሊያገለግለን የሚችል አውሮፕላን ነው። ይህ አውሮፕላን የመጀመሪያው አይደለም። የሚቀጥሉት ሶስት አራት አውሮፕላኖች ተከታታይ ወራት ይመጣሉ። So አየር መንገዱ ላይ እጅግ በጣም ከፍተኛ የሆነ ፋይዳ የሚያመጣና ለውጥ የሚያመጣ አውሮፕላን ነው።
ምን ተሰማ እንደ ግል ዛሬ?
እንደ ግል እጅግ በጣም ደስታ ነው የተሰማኝ። ይህን አውሮፕላን አንደኛ test ያደረኩት እኔ ነበርኩ እዛ በአጋጣሚ ኢትዮጵያ ላይ አየር መንገድ ወክዬ እሱንም ለመብረር እድል በማግኘቴ፣ እዚህም ስመጣ እያበረርኩ በመምጣቴ እጅግ ደስታ ተሰምቶኛል። እንግዲህ የዚህ ታሪካዊ አካል በመሆኔ።
ካፒቴን ስላገኘው በጣም ደስ ብሎኛል። የእኛን ትልቅ የሀገራችንን አርማ ይዛችሁ ስለምትጓዙ በክብር በጣም ትልቅ ኩራት ይሰማናል። እውነት አመሰግናለሁ ካፒቴን። Thank you በጣም።
I would like to invite Ethiopian Group CEO Mr. Mesfin Tasew to the stage to give us an opening remark. Thank you.
It is with immense pride and joy that I stand before you here today to celebrate.
ለኢትዮጵያ አየር መንገድና ለመላው አፍሪካ አህጉር ታሪካዊ ክንውን ለማክበር ዛሬ ከጎናችሁ ሆኜ ስቆም በታላቅ ኩራትና ደስታ ነው። በአፍሪካ በአይነቱ የመጀመሪያ የሆነውን ኤርባስ A350 1000 አውሮፕላኖችን መምጣት ለመቀበል እዚህ ተገኝተናል። ይህ ትልቅ ክስተት ለአየር መንገዳችን አዲስ የኤቪዬሽን የላቀና የፈጠራ ዘመንን ያሳያል።
Thank you all for being here to celebrate this momentous occasion with us. Together, we will continue to soar to new heights. Thank you very much.
Now I would like to invite Mr. Hadi Akon, VP Commercial Africa for Airbus A350, for his keynote remark. Thank you, Mr. Hadi.
It is a great privilege to be here today to celebrate this significant moment as we deliver
የኢትዮጵያን የወደፊት የአቪዬሽንና የኢኮኖሚ እድገትን አበረታች ራዕይ በመደገፍ የኤርባስ የአውሮፕላን ምርቶችን ለኢትዮጵያ አየር መንገድ ስናደርስ ለማክበር ዛሬ መገኘታችን ትልቅ ዕድል ነው። ወደ ምድረ ቀደምት ለተባለችው ኢትዮጵያ እንኳን በደህና መጣችሁ።
A special welcome to the land of origin that brought us to the land of our whole origin, Ethiopia.
መላው የኢትዮጵያ ሕዝብ ይሄን አየር መንገዱን ወደ ዓለም ከፍታ የሚያወጣ አውሮፕላን በእናንተ ጥረት፣ በእናንተ ትጋት እንድንረከብና ወደ ገበያ እንድናስገባ በመቻላችን እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ።
እንግዲህ እዚሁ የኤርባስ ውስጥ አዲስ በረራ እያደረግን ነው። በሀገራችን ትልቅ ትልቅ እንደ አፍሪካ ኩራት የሆነው የኢትዮጵያ አየር መንገዳችን ደግሞ ሁልጊዜ በአዳዲስ ነገሮች ይታወቃል። እዚህ ደግሞ ዋና ስራ አስፈጻሚ አቶ መስፍን ጣሰውን አጠር ላለ ቃለ መጠይቅ ይዣቸዋለሁ። በድጋሚ ስለተገናኘን በጣም ደስ ብሎኛል። አቶ መስፍን።
አመሰግናለሁ።
እንደምን አሉ?
ደህና ነኝ።
እንኳን ደስ አለዎት።
እንኳን አብሮ ደስ አለን።
ለሁለተኛ ጊዜ እንኳን ደስ ያሎት ስንባባል ከዚህ በፊት ደግሞ ቦይንግ ማክስ ድጋሚ በረራ ሲጀምር ተገናኝተን ነበረ። እንዴት ነው ስሜቱ? ምን ተሰማዎት ከሚል እንጀምር።
በዛሬው ዕለት የኢትዮጵያ አየር መንገድ ኤርበስ A350 ወይም A350-1000 የሚባለውን አውሮፕላን ለመጀመሪያ ጊዜ አምጥተናል። ይህ አውሮፕላን ለኢትዮጵያ አየር መንገድ አዲስ ነው ብቻ ሳይሆን ለአፍሪካውያን ለአፍሪካም አዲስ አውሮፕላን ነው። ልዩ የሚያደርገው ምንድን ነው? አንደኛ 395 ወንበሮች አሉት። ይህን ያህል ወንበር ያለው አውሮፕላን ከዚህ በፊት ኖሮን አያውቅም። ስለዚህ በጣም አዲስ አድርጎታል። ሁለተኛ እንደምታዩት cabin ኑ ከሌሎቹ አውሮፕላኖች በተለየ ሁኔታ አዳዲስ ቴክኖሎጂ የሚጠቀም ነው። ይሄ የደንበኞችን ፍላጎት የበለጠ ለማርካት ያስችለናል እና በዚህ ምክንያት የኢትዮጵያ አየር መንገድን ወደ ከፍታ ለመውሰድ ለምናደርገው ጥረት አንድ እርምጃ ስለሆነ በጣም ደስ
እውነት ነው። እንግዲህ ለየት ያሉ ነገሮች ነው። ቅድም እንዳለው የለይቶ በረራ ወይም ደግሞ በ VIP ለሚበሩም ሰዎች 46 business class ኦች አሉት። ብዙ ነገር ተሟልቶለታል። ወዴት ነው በረራውን የሚያደርገው? ከዚህ በኋላ ለየትኞቹ ሀገራት ነው በረራ የሚያደርገው ተለይቶ?
ይህን አውሮፕላን ልንጠቀምበት ያሰብነው ብዙ መንገደኛ ባላቸው መስመሮች መጀመሪያ አሜሪካ ዋሽንግተን ዲሲ ሁለቱን አውሮፕላኖች፣ ሁለተኛው ከወር በኋላ ይመጣል። ሁለቱን ስናገኝ አሜሪካ ላይ ነው የምናበራቸው። ብዙ መንገደኛ አለ። ከዚያ ቀጥሎ ደግሞ የሚመጡትን እንግሊዝ፣ ለንደን፣ ፍራንክፈርት፣ ፓሪስ፣ ፈረንሳይ ያለ እንጠቀማለን።
ብዙ ሰዎች ወደዛ ሀገር ስለሚበሩ ምክንያት የተደረገ። እንግዲህ የኢትዮጵያ አየር መንገድ በጣም ብዙ አዳዲስ የሆኑ ቴክኖሎጂዎችን፣ እድገቶችን እያመጣ ነው። በጣም ደስ ያሰኛል። ብዙ ግዢዎችን እያደረገ ነው እየተባለ ነው እና ጥቂት ይንገሩን።
በአሁኑ ሰዓት ወደ 124 አውሮፕላኖች ትዕዛዝ ላይ አሉ። ዛሬ ካሉን አውሮፕላኖች ወደ 145 ናቸው። ይሄ 146ኛ ይሆናል። ትዕዛዝ ላይ ያሉት ደግሞ 123 ያደርጋቸዋል። እነዚህን አውሮፕላኖች በሚመጡ 6 ዓመታት ውስጥ ኢትዮጵያ አየር መንገድ ገብተው ያልቃሉ። ግን ይህ አይበቃንም። በቅርቡ ተጨማሪ አውሮፕላኖች እናዛለን። ምክንያቱም የኢትዮጵያ አየር መንገድ በፍጥነት እንዲያድግ ያሰብነው ያቀድነው። ይህንን እቅድ ተፈጻሚ ለማድረግ አዳዲስ መስመሮች እንከፍታለን። ያን በእነዚህ አዳዲስ መስመሮች ለመብረር አዳዲስ አውሮፕላኖች ያስፈልጉናል እና ተጨማሪ አውሮፕላኖች እናዛለን።
በጣም ደስ ይላል። እንግዲህ ብዙ አዳዲስ ግዢዎች ሲደረጉ ተያይዞ የጥገና ሁኔታ፣ የአብራሪዎች ብቃት እንዲሁም ደግሞ ሙሉ እንግዲህ አብሮ የተያያዘ ነው ከ team ኡ ጋር እና ምን ያህል ከጀርባ ያለው ጠንካራ team ስ እየዳበረ ነው፣ እየተዘጋጀ ነው የሚለውን ይንገሩ።
አዎ፣ እንግዲህ አውሮፕላን ማምጣት ብቻውን አይበቃም። አውሮፕላኑን ሊያበሩ የሚችሉ በቂ ፓይለቶች መኖር አለባቸው። ሊጠግኑ የሚችሉ በቂ ቴክኒሽያኖች መኖር አለባቸው። ይህን ለማድረግ በርካታ ወጣቶች እየቀጠርን እኛ ማሰልጠኛ ውስጥ እያስገባን ያለ ነው። ስለዚህ የሰው ኃይላችንን በቁጥርም በብቃትም ለማነጽ እቅዶች አሉን። በተጨማሪ ደግሞ መሰረተ ልማቶች መስፋፋት አለባቸው። ኤርፖርቶች መገንባት አለብን፣ ማዘመን አለብን። ይህንንም ለማሟላት ቦሌ ኤርፖርት ማስፋፊያ እየሰራ ነው። እሱ ስለማይበቃ አዲስ ኤርፖርት ቢሾፍቱ አካባቢ ለመገንባት እቅድ ይዘናል እና በመሰረተ ልማት፣ በሰው ኃይል፣ በ information technology ብዙ ስራ እየሰራ
አዎ፣ በጣም ደስ የሚያሰኝ ነው። ከዚህ በላይ እንግዲህ በጣም ብዙ እንጠብቃለን። በጥቂቱ እንግዲህ ከፊት ለፊታችን ያሉ በጣም ደስ የሚያሰኙ የኢትዮጵያ አየር መንገድ እቅዶችንም ካለ ቢነግሩን ጥሩ ነው።
እንግዲህ አሁን ከነገርኩሽ ዙሪያ ነው ብዙ የምንሰራው። የጥገና አቅማችንን ለማዳበር ሰዎች እያሰለጠን ተጨማሪ አውሮፕላን ጥገና ሾፖች፣ ሃንጋሮች እየገነባን ነው። ያ እንግዲህ አዳዲስ የሚመጡ አውሮፕላኖችን ለመጠገን ብቻ ሳይሆን የሌሎች አየር መንገዶችንም አውሮፕላን ለመጠገን የሚያስችል አቅም ግንባታ እየሰራን ነው። ቅርብ ጊዜ ማሰልጠኛውን ከአካዳሚ ወደ ዩኒቨርሲቲ ከፍ አድርገነዋል። ዩኒቨርሲቲው ፓይለትና ቴክኒሽያን ብቻ ሳይሆን አየር መንገዱ ሊመሩ የሚችሉ aeronautical መሐንዲሶች፣ የማኔጅመንት ባለሙያዎችን ለማሰልጠን አስበን ነው እና ትልቅ እቅድ አለ አየር መንገዱን ለማስፋፋት።
አዎ፣ እንግዲህ በጣም እናመሰግናለን የተከበሩ አቶ መስፍን ጣሰው። እውነት ለመናገር ይህንን ግዙፍ ትልቅ እንደ ሀገር እንግዲህ እንደ ኢትዮጵያ ብቻ ሳይሆን እንደ አፍሪካ፣ እንደ ዓለም ተወዳዳሪ የሆነ ተቋም በብቃት ስለሚመሩ በጣም እናመሰግናለን፣ እናከብሮታለን። በድጋሚ እንኳን ደስ ያለው።
እኔም አመሰግናለሁ።
እሺ።
የጋራ ደስታ ነው።
እውነት ነው።
ለሁላችንም እንኳን ደስ
በጣም እናመሰግናለን። መልካም ጊዜ ይሁንልዎት።
ለሁላችን።
እሺ። አሁን እንግዲህ ወደ ታላቁ ህዳሴ ግድባችን እየበረርን ነው። ምክንያታችን ደግሞ A350 1000 የተሰኘ በሀገራችን በአፍሪካም ለመጀመሪያ ጊዜ ትልቅ ጉዞዎችን ለማድረግ የሚያስችል ኤርባስ በረራውን ማድረጉን ተከትሎ ከበርካታ ባለስልጣናት፣ አምባሳደሮችና ጥሪ የተደረገላቸው እንግዶች ጋር አብረን እየበረርን ነው። በተለይ መዳረሻው የህዳሴ ግድባችን መሆኑ ደግሞ እዚህ ላሉ አምባሳደሮችና እዚህ ቦታ ላይ ለተገኙ ሰዎች በጣም ጥሩ እድል ይመስለኛል። ታሪካችንን ባህላችንን ለማወቅ ከዚሁ በረራ እያደረግን ፕሮግራማችን ወደ እናንተ የምናደርስ ይሆናል። መልካም ጊዜ። Cheers።
ድጋሚ ዙረታችን ቀጥሏል። እንግዲህ ይህን ደግሞ A350 ኤርባስን ማን ያበረረው ካላችሁኝ እዚህ አጠገቤ ተተኪ አብራሪ ስላለ ካፕቴንን ቃለ መጠይቅ እናደርግለታለን። ቅድም እንዳነሳነው አዳዲስ የሆኑ ግኝቶች በሀገራችን ብሎም በአፍሪካ ኢትዮጵያ አየር መንገዱ ሲመጡ ሙያተኞች ምን ያህል ብቁ ናቸው፣ ምን ያህል ደግሞ ከአዲስ ቴክኖሎጂ ጋር ይላመዳሉ፣ እኩል ከጀርባ ካለው ኃይል ጋር እንዴት እንሰራለን ብዬ ጠይቄ ነበር ስራ አስፈጻሚውን። ይኸው ምስክር እንዲሆን ያበረሩት ከፈረንሳይ ድረስ እዚህ ያለምንም ስጋት አብርረዋል። በጣም ደስ የሚያሰኝ ነው። እንኮራባቸዋለን። እንደምን አለ ካፕቴን?
እንዴት ነሽ? ሰላም ነው?
እንዴት ነህ?
አለን።
እንዴት ነው የዛሬ ቆይታ?
በጣም ደስ ይላል። ያው እንግዲህ ረጅም ቀን ነው፣ ግን እንደምታየው በጣም ብዙ ሰው በደስታ እየዋለበት ያለ ቀን ነው። በጣም ደስ የሚል ቀን ነው።
እንኳን ደስ አላችሁ።
እንኳን አብሮ ደስ ያለን።
ምን ተሰማህ? እንግዲህ አዲስ ነው በሀገራችን፣ ለአፍሪካም አዲስ ነው። ይሄንን ደግሞ ኤርባስ እያበረሩ በርካታ ሰዎችን ይዞ መጓዝ በራሱ ትልቅ ስሜት የሚሰጥ ይመስለኛል። ምን ተሰማህ?
በጣም በጣም ደስ የሚል ነው። የኢትዮጵያ አየር መንገድ እውነት ለመናገር አዲስ ነገሮችን ለማስተዋወቅ አዲስ አይደለም። በደንብ ብዙ አዳዲስ አውሮፕላኖችን በየጊዜው specially አፍሪካ ላይ ቀድመን አሁን እንደውም ከዓለሙ ላይ የቀደምን አንዳንድ አውሮፕላኖችን የምናመጣበት ጊዜ አለ። የዚህ የታሪክ ሂደት ላይ እድሉ ገጥሞን እኛም ዛሬ ላይ ለመጀመሪያ ጊዜ ማምጣት መቻላችን በጣም ትልቅ ስሜት የሚሰጥ ነገር ነው። በጣም ትርጉም ያለው ፓይለት ትልቅ አስደሳች ነገር ነው።
በጣም ደስ የሚል ነው። እንግዲህ እንደ አንድ ሙያተኛ፣ እንደ አንድ አየር አብራሪ ደግሞ እንዲህ ባለ በዘመነ ኤርባስ ውስጥ መጓዝ ለተሳፋሪው ብሎም ለሙያተኛው እንደ ሀገር ያለውን ፋይዳ ትንሽ ንገረን።
በጣም ትልቅ ፋይዳ ያለው ነው። እስካሁን እንግዲህ ካሉን አውሮፕላኖች በመጠኑም ቢሆን ከፍ ያለ አውሮፕላን ነው ይዘን የመጣነው። በ business class ያው እንግዲህ ሌሎች እንደገለጹ እስካሁን 30 መቀመጫዎች ብቻ ነው የነበሩን። አሁን 46 መቀመጫ ያለው almost ወደ 400 ሰው መያዝ የሚችል አውሮፕላን ነው ይዘን የመጣነው። ስለዚህ economically ሰዎችን ለማንቀሳቀስ በጣም ትልቅ ፋይዳ ያለው አውሮፕላን ነው። Entertainment system ኦቹ ብዙ state of the art የሆኑ፣ ለምሳሌ አሁን ያለው entertainment ዓለም ላይ ለመጀመሪያ ጊዜ እዚች አውሮፕላን ላይ ተጭኖ የመጣ ነው እና ከዓለም ሁላ ቀድሞ አዳዲስ ቴክኖሎጂ ማስገባት መቻል የኢትዮጵያ ሕዝብ እንግዲህ አብዛኞቻችን ከትንሽ background ተነስተን ከዓለም ተወዳዳሪ አልፎም ቀዳሚ መሆን የሚያስችል ነገር ነው እና እንደ መንገደኛም እንደ አንድ ኢትዮጵያዊ ትልቅ ስሜት የሚሰጥና ትርጉም የሚሰጥ ነገር ነው።
እንግዲህ ማስተላለፍ የምትፈልገው ካለ ለተሳፋሪዎች፣ በመላው ሀገር ለሚገኙ ኢትዮጵያውያን፣ ለጥቁር ሕዝቦች ልበል ያው ኩራት ነውና ትንሽ ጥቂት በለና እናጠቃል።
ሁላችንም እንግዲህ አብዛኞቻችን እውነት ለመናገር እንደ ማንኛውም ኢትዮጵያዊ ትንሽ ነገር ይዘን ህልም ይዞን ተነስተን ነው እዚህ ጋር የደረስነው እና ማለት የምፈልገው ይሄ አየር መንገድ የሁላችንም ኢትዮጵያ ነው፣ ሁላችንም ኩራት የሆነ ነው። በተለይ ታዳጊዎችና ህጻናት መሆን የምትፈልጉትን ነገር ህልማችሁን ከሆነ መሳካት የሚችል ነገር ነው። ያው በትውልድ ቅብብሎሽ እንደዚህ አይነት አየር መንገድ አድርሶናል። በሌሎች ሴክተሮችም ከተሰራ ከዚህ በላይ መሄድ የማንችልበት ምንም ምክንያት የለምና ይሄ ለብዙ ሰው ትልቅ ማሳያ የሚሆን ተቋም ነው፣ ማሳያ የሚሆን አጋጣሚ ነው እና ሁሉም በርትቶ ጠንክሮ ከተሰራ የተፈለገበት ላይ መድረስ የማይቻልበት ምንም ምክንያት እንደማይኖር ማሳያ ይሆናል ብዬ አስባለሁ።
እውነት ነው ካፒቴን፣ የያዝነውን ወርቅ እንደ መዳብ እንዳንቆጥር መጠንቀቅ አለብን።
በጣም ትክክል ብለሻል።